ሰላም፣ እንኳን ደህና መጣችሁ። በዚህ ቪዲዮ ደግሞ ከስድስተኛ ክፍል ሂሳብ የቁጥሮች ተካፋይነት በአራት እና በስምንት የሚለውን አብረን እናያለን።
Miss መማር።
የአንድ ቁጥር የአንድ ቤቱና የአስር ቤቱ አቀማመጣቸው ሳይቀየር የሚፈጥረው ቁጥር በአራት ያለ ቀሪ ተካፋይ ከሆነ ወይም የአራት ብዜት ከሆነ ያ ቁጥር በአራት ተካፋይ ነው። ወይም የአንድ ቤትና የአስር ቤቱ 0 0 ከሆነ ያ ቁጥር በአራት ተካፋይ ነው። የሚከተሉትን ቁጥሮች በአራት ተካፋይነታቸውን አብረን እናረጋግጥ። የእያንዳንዱን ቁጥር የአንድ ቤትና የአስር ቤቱ አቀማመጡ ሳይለወጥ ስናነባቸው የመጀመሪያው 32፣ ሁለተኛው 15፣ የመጨረሻውና ሶስተኛው ደግሞ 0 0 ናቸው። ቁጥሮቹን ስናያቸው ቀጥታ የአራት ብዜት መሆናቸውን ካስታወስን በጣም ጥሩ። ካልሆነ ደግሞ ልክ እንደዚህ እያንዳንዳቸውን በአራት እናካፍላቸዋለን። 32 ሲካፈል ለአራት ያለምንም ቀሪ 8 8 ይደርሳል። ስለዚህ 1532 በአራት ተካፋይ ነው እንላለን። የሁለተኛው 15 የአራት ብዜት አይደለም። ካልሆነ ደግሞ ስናካፍለው 3 ሙሉና ቀሪ 3 ይመጣል። ቀሪ ካለው 8215 በአራት ተካፋይ አይደለም እንላለን ማለት ነው። የመጨረሻው ቁጥር 9000 ነው። የአንድ ቤቱና የአስር ቤቱ 0 0 ነው። በአራት ተካፋይ ነው። ይህንንም ለማረጋገጥ ከፈለግን 9000 ለአራት ስናካፍለው 2250 ያለምንም ቀሪ ይመጣል። ስለዚህ 9000 በአራት ተካፋይ ነው ብለን እናረጋግጣለን ማለት ነው። ልጆች፣ ይህ ቪዲዮ ለጓደኞቻችሁ እንዲደርስ like፣ share፣ subscribe ማድረጋችሁን አትርሱ። የአንድ ቁጥር የአንድ ቤት፣ የአስር ቤቱና የመቶ ቤቱ ዜሮ ከሆኑ ያ ቁጥር በስምንት ተካፋይ ነው። አሊያም ደግሞ የአንድ ቤት፣ የአስር ቤት እና የመቶ ቤቱ አቀማመጣቸው ሳይቀየር የሚፈጥሩት ቁጥር በስምንት ያለ ቀሪ ተካፋይ ከሆነ ያ ቁጥር በስምንት ተካፋይ ነው። ልጆች፣ አሁን ደግሞ የእነዚህን ቁጥሮች በስምንት ተካፋይነት የምናረጋግጥበት ሰዓት ነው። አብረን እንስራ። እሺ፣ የሶስቱንም ቁጥሮች የአንድ ቤት፣ የአስር ቤትና የመቶ ቤቱን ሳይለወጥ አቀማመጡ እናነበዋለን። የመጀመሪያው 0 0 0 ነው። ሁለተኛው 341 ነው። ሶስተኛው 584 ነው። አሁን እነዚህን ቁጥሮች በስምንት እናካፍላቸዋለን። 341ን በስምንት ስናካፍለው 42 ሙሉና ቀሪ 5 ይመጣል። ስለዚህ ቀሪ ካለው ያ ቁጥር አይካፈልም እንላለን። 584ን ለስምንት ስናካፍል 73 ሙሉ ይመጣልናል። ምንም ቀሪ ስለሌለው ይሄኛው ተካፋይ ነው እንላለን። ሶስተኛው ቁጥር 0 0 0 ስለሆነ ሙሉውን ቁጥሩን ጽፈን ለስምንት እናካፍላለን። ይህንን የምንሰራው ማረጋገጥ ከፈለግን ነው እንጂ ሶስቱም ዲጂቶች ዜሮ ከሆኑ በስምንት ተካፋይ ነው። ስለሆነም ከተሰጡን ቁጥሮች 598341 በስምንት ተካፋይ አይደለም። ይህንን የሚያረጋግጥ ነው 341 ለስምንት ስናካፍል ቀሪ ስለነበረን ነው። እሺ ልጆች፣ የቀረን የሙከራ ጊዜ ነው። እነዚህን ሶስት ጥያቄዎች ሰርታችሁ የትኞቹ በሁለቱም ተካፋይ ሊሆን እንደሚችል comment ላይ ጻፉልኝ። አመሰግናለሁ።